በአማራ ክልል በተከሰተው ግጭት የደረሰውን ጉዳት ተከትሎ ጦርነት ይብቃን፣ ችግሮች በመነጋገር ይፈቱ የሚሉ ድምጾች በየመድረኩ በተደጋጋሚ ይሰማሉ። መንግስትም ዘላቂ ሰላምን ለማረጋገጥ ለሰላማዊ አማራጮች ቅድሚያ ሰጥቶ እየሰራ መሆኑን ገልጿል። ማማነሽ ገኔ በትንታኔ ተመልክተዋለች።
ትናንት በሰሜኑ ጦርነት ንጹሐን ተገድለዋል። ብዙዎች ከቀያቸው ተፈናቅለዋል። ህጻናት ያለ አሳዳጊ፣ አዛውንት ያለ ጧሪና ቀባሪ ቀርተዋል። ሞኝ ከራሱ ብልህ ከሌሎች ይማራል ነበር ብሂሉ። ይህ ግን ሊሆን አልቻለም። አሁንም በአማራ ክልል ለወራት የዘለቀው ግጭት ለበርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅሎች ዳርጓል።
ችግሩ በጣም ከባድ መራራ ለሴቶች፣ ለአዛውንት፣ ለህፃናት በተለይ በኑሮ ላይ ከባድ ነው።
ልጃገረዶች ዛሬ አላስፈላጊ የሆነና ዝም ብሎ ያላሰቡትን ወደ ተገዶ ጋብቻ እየገቡ ነው። ይህ ሁሉ የሆነው የኛ ሰላም ማጣት ነው።
ስነ ልቦናውም ተጎድቶ ነው ያለው። ገበያም ሆነ ሌላ ነገር የመስራት ጉዳይ የመንገድ መቆራረጥም መዘጋትም መከፈትም አለ እና ምስቅልቅሉ የወጣ ነው።
አሁን ላይ በሁሉም የክልሉ አካባቢዎች የተሻለ የሰላም ሁኔታ እየታየ ስለመሆኑ ይገለጻል። ይሁን እንጂ ወደ ቀደመ ሰላምና ልማት ለመመለስ እንዲሁም ህዝቡ የተረጋጋ ህይወትን እንዲመራ በማድረግ ረገድ የጸና ሰላም በዘላቂነት ማረጋገጥን ይጠይቃል። ዘላቂ ሰላም እንዲረጋገጥ በማህበረሰቡ ውስጥ ጎልቶ ሲተገበር የቆየውን የመደማመጥና የመነጋገር እሴት እንዲጎለብት አጥብቆ መስራት አስፈላጊ ነው። በተለያዩ አካባቢዎች የተካሄዱ ህዝባዊ ውይይቶችም ህዝቡ ሰላሙ እንዲረጋገጥ ያለውን ፍላጎት በጉልህ ያሳየ ነበር። ሰላማዊ ውይይት እንጂ ጦርነት የግጭት መፍቻ ሆኖ እንደማያውቅ በሀገር ውስጥም ሆነ በውጭ የተደረጉ የሰላም ስምምነቶች ማሳያ ናቸው። በመሆኑም ማህበረሰቡ በወንድማማቾች መካከል የሚደረግ ጦርነት ይቁም፣ አሸናፊም ሆነ ተሸናፊ የለውም፣ ችግሮች በቀደመ የመደማመጥና የመነጋገር እሴቶች እንፍታ የሚሉ ድምጾች በክልሉ በተለያዩ አካባቢዎች ጎልተው ተደምጠዋል።
በቤተሰብ ደረጃ በህብረተሰቡም፣ በሃይማኖት አባትም፣ በእናቶችም መቀነት ፈቶ እናት እንዲጸልይና እንዲለምናቸው የሃይማኖት አባት መስቀል ድባብ ይዞ እስከ ቦታው ድረስ ሂደን እስከ መስዋዕት ድረስ ምንከፍል ቃሌ ነው።
አርቆ ያለማሰብ ጉዳይ ሊወገድ ይገባል። እየገደለ ተሟሟቶ ያለው ወንድማማች ነው። ታሪክም ይሄንን ጠባሳ እጅግ በጣም ይጠለዋል። ከዚህ አንጻር ሁለቱም ወገኖች በይቅርታ መንፈስ ሊደረግ የሚገባውን በውይይት ማድረግ ቢቻል ጥሩ ነው።
እነዚህ ልጆቻችን የወጡትንም መጠየቅና የእነሱን ጥያቄ ደግሞ ወደ መንግስት አቅርቦ መንግስትም ደግሞ የሚባለውን ምላሽ ዞሮ ዞሮ ተሰጥቶ በድርድር ቢፈታ የተሻለ ነው።
የሃይማኖት አባቶችና የሀገር ሽማግሌዎችም በቀደመ የመደማመጥና የመነጋገር ባህላዊ የግጭት አፈታት ስርዓትን ተጠቅመው ችግሮችን ለመፍታት ጥረት እያደረጉ ነው። ዘላቂ ሰላም እንዲረጋገጥ ይህንን ኢትዮጵያዊ እሴት አጠናክሮ ማስቀጠልም ይጠይቃል። መንግስትም የተዘረጋውን የሰላም አማራጭ በአጭር ጊዜ እውን እንዲሆን ከሰላም ጥሪው ያለፉ ተግባራትን ተቀራርቦ መስራት እንዳለበት የሃይማኖት አባቶችና የሀገር ሽማግሌዎች ያነሳሉ።
በቃ እንደ ሀገር ነው የምናስበው። በእውነተኛው መንገድ ማንኛውም ሰው በነጻነት የሚንቀሳቀስ ከሆነ ነፍጥ አንግሶ የሄደው አካልን መቅረብ የሚችልበትን መዋቅሩን ዘርግቶ በላይ በኩል ያለውን አካል ግፊት አድርገው ወደ አንድ መስመር እንዲመጣ ማለት በመገዳደል የሚመጣ ነገር የለም።
ይህን ባደርግ በዚህ ይግባባሉ፣ ይቀርባሉ በሚለው ነገር አስቦ መንግስት ወደ ሰላማዊ ነገር ቢያቀርባቸው ዝም ብሎ ሰላም ግቡ የሚለው ምክክሩ ነው ጥሩ።
ለሰላም ብላችሁ አስጠግታችሁ በምክንያት ሆኖ ሰላምን እንዲፈልጉ እነሱም ከሰላም ጋር እንዲጠጉ ያድርግልን እግዚአብሔር አምላካችን።
ታዲያ ዘላቂ የሰላም ግንባታን ለማረጋገጥ ሁሉም አካል ለሰላማዊ አማራጮች ቅድሚያ በመስጠት በኩል ትኩረት የሚሻ ጉዳይ ነው። መንግስትም ሆነ የታጠቁ ኃይሎች ግጭቱ ከዚህ በላይ ውድመት ሳያስከትል ችግሮችን በሰላማዊ መንገድ ተነጋግሮ ለመፍታት በቅንነት ተቀራርቦ መስራት ለነገ የማይባል ጉዳይ መሆኑን ምሁራን ይገልጻሉ።
ወደ ነበርንበት ሽምግልና ስርዓት፣ ወደ ነበርንበት መደማመጥ፣ ወደ ነበርንበት እኔ ትብስ አንቺ ትብስ ወደሚባለው ነገር መምጣት ከቻልን የተረጋጋ ክልል የተረጋጋች ሀገር መፍጠር ስለሚቻል ይህንን ስራ ብንሰራ መልካም ነው ብዬ አምናለሁ።
በኢትዮጵያ የተጀመረው ሀገራዊ ምክክር ኮሚሽንም የግጭት አዙሪት አብቅቶ ችግሮችን በውይይት በመፍታት ዘላቂ ሰላም ለማረጋገጥ ያለመ ተግባራትን እየሰራ ነው።
ኢትዮጵያ ሀገራዊ ምክክር ኮሚሽን እያለ ያለው ጠመንጃ ለጊዜው እናስቀምጠውና ወደዚህ ወደ ምክክር ጠረጴዛውን እንገናኝና እስቲ እንወያየው ነው። ከተወያየ ነው የማይፈታ ነገር የለም።
ህዝቡ በተለያዩ መድረኮች ለሰላማዊ አማራጮች ቅድሚያ ተሰጥቶ ይሰራ፣ ከእርስ በርስ መገዳደል እንውጣ እያለ ሲሆን በመንግስት በኩልም ሰላማዊ አማራጮችን በመጠቀም ችግሮችን ለመፍታት ቅድሚያ ተሰጥቶት እየተሰራ መሆኑን በተደጋጋሚ ገልጿል።
ጥያቄዎቻችሁ ከታች ጀምረው ጥያቄዎች ይምጡ፣ ውይይት ይደረግባቸው። እነዚህ ጥያቄዎች ደግሞ ለምንድን ነው ለድርድር ነው የሚሆኑት፣ ለውይይት ነው የሚሆኑት፣ በምን መንገድ ሊበየኑ ይችላሉ በሚል ጭምር ገለልተኛ አካልም ጭምር በማቋቋም አጠቃላይ ይሄ ጉዳይ በሰላም መፈታት አለበት የሚለውን ገና ቀድሞ ነው አቋም የያዘው።
አሁን ያለውን የሰላም ሁኔታ መሻሻል በዘላቂነት በማረጋገጥ ግጭቶችን በሰላማዊ መንገድ ለመፍታት እየተሰሩ ያሉ ተግባራትን አጠናክሮ ማስቀጠል ይጠይቃል። ለዚህም ሁሉም ማህበረሰብ የራሱን አስተዋጽኦ ማበርከት ይኖርበታል።